ዛሬ ደግሞ ተጠጥቶ የማይጠገብ የበቆሎ ጠላ አሰራር ነው ይዤላችሁ የመጣሁትኝ ማለት ነው። በጣም ነው የምትወዱት። እኔ ራሱ በጣም የገረመኝ ነገር ማለት ነው። ምክንያቱም እኔ ክፍለ ሀገር ሆኜ ጠላ ጠምቃለሁ፣ ግን የበቆሎ ጠላ ያለ ብቅልና ያለ ጀሾ ለመጀመሪያ ጊዜ ስጠምቅ ነው ማለት ነው። እና በቃ ጁስ ነው የሚመስለው ውፍረቱ ራሱ፣ ስትጠጡት ራሱ ልክ ጁስ የምትጠጡ ነው የሚመስለው ውፍረቱ ራሱ ማለት ነው። እና በጣም ነው የተገረምኩኝ። እንዴት የበቆሎ ጠላ ያለ ብቅልና ያለ ጀሾ እንደዚህ ቆንጆ ጠላ ይሆናል ብዬ በጣም የተገረምኩበት፣ እኔ ራሱ ያስገረመኝ፣ ራሴ ሰርቼው እኔ ራሱ የተገረምኩበትን ነው የምናግራችሁ። ሞክሩት፣ ትወዱታላችሁ። እግዚአብሔርን ነው የምላችሁ። እግዚአብሔርን ነው የምላችሁ። በጣም ነው የምትወዱት። እኔ ራሱ በጣም ገርሞኛል። አረብ ሀገር ላይ ለካ ብዙ ነገር እየሰራን መጠቀም እንችላለን እኛ ካልሰነፍን በስተቀር ማለት ነው። እና በጣም ቆንጆና ጣፋጭ የበቆሎ ጠላ እንዴት መስራት እንደምትፈልጉ ቪዲዮውን እስከ መጨረሻ ድረስ ማየት ብቻ ነው የሚጠበቅባችሁ ማለት ነው። ሌላ የምትፈልጉት ነገር ካለ ደግሞ comment ላይ ያስቀምጡልኝ፣ ታዛዥ ነኝ ማለት ነው። እግዚአብሔር ነው የምላችሁ። በጣም ነው የሚጣፍጠው፣ በጣም ማለት ነው። እንዴ የሆነ ትክክለኛ ጠላ ጀሾና ብቅል ያለው ነው የሚመስለው ራሱ ማለት ነው። በቃ የጠላ ስሜት ነው ስትጠጡት ራሱ ትክክለኛ ጠላ ስሜት ነው የሚሰማችሁ። እና እንግዲህ እኔ የሰራሁትኝ ማለት ነው ጥሬ ሳይሆን፣ የደረቀ በቆሎ ሳይሆን የሚቀቀል በቆሎ፣ ጮርቃ በቆሎ ነው። ሴትዬ አጋጣሚ ገዝታ ነበርና እሱን ነው ቀቅየው አሳድሬው በበነጋታው ነው እንደምታወኝ እንግዲህ እየፈለፈልኩት ያለሁትኝ ማለት ነው። እንደዚህ ፈልፍዬ ፎርን ውስጥ ነው ያስገባሁትኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ እኔ ጋር ያለ ሰላም እናንተ ጋር እንደሚሆን ተስፋ አደርጋለሁኝ። እንግዲህ ዛሬ ደግሞ ቆንጆና ጣፋጭ የሆነ የበቆሎ ጠላ አሰራር ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንደምታዩኝ በቆሎዬን እየፈለፈልኩኝ ነው። እዚህ ጋር በእጄ መፈልፈል ብዙ ሰዓት ይፈጅብኛል። ስለዚህ እኔ የምፈለፍለው በቢላዋ ነው ማለት ነው። ማታ ነው ቀቅዬ ያሳደርኩትኝ፣ ቀቅዬው ያሳደርኩትኝ ማታ። ከዛ በበነጋታው ነው እንግዲህ እንደዚህ እየፈለፈልኩት ያለሁትኝ ማለት ነው። ለፍጥነቱ ስል በቢላ ነው የምፈለፍለው፣ ምክንያቱም በእጅ በጣም ጊዜ ይወስዳል። እንግዲህ አረብ ሀገር ታውቃላችሁ ጊዜያችን ወርቅ ናት ማለት ነው። እና እንደምታዩኝ እንግዲህ በቢላ ነው እንትን እያልኩት ያለሁትኝ፣ እየፈለፈልኩት ያለሁትኝ ማለት ነው። ምክንያቱም ብዙ ሰዓት እንዲፈጅብኝ ስለማልፈልግ። እና እኔ በጣም የተገረምኩበት ነገር እንዴ ለካ ጀሾና ብቅል ሳይኖረው እንደዚህ ጠላ ቆንጆ ጠላ ይሆናል እንዴ፣ እንደዚህ ጣፋጭ ጠላ ይሆናል እንዴ ምናምን ብዬ ተገርሜ። ምክንያቱም እኔ ክፍለ ሀገር ሆኜ ጠላዬ በአንደኝነት የተያዘ ነው። እውነት ለመናገር እግዚአብሔር ነው የምላችሁ ጠላ በጣም አንደኛ ነኝ፣ ክፍለ ሀገር ጀምሮ ማለት ነው፣ የተመሰከረልኝ ነኝ ማለት ነው። ግን ደግሞ ጀሾና ብቅል የሌለው ጠላ እንደዚህ ጣፋጭ ይሆናል ብዬ አስቤ አላቅም። እግዚአብሔር ነው የምላችሁ። ብቻ ከእናንተ የሚጠበቅባችሁ ቪዲዮውን እስከ መጨረሻ ድረስ ማየት ብቻ ነው የሚጠበቅባችሁ። እንደምታዩኝ በቆሎን እየፈለፈልኩኝ ነው ማለት ነው። በቆሎውን እንደዚህ አድርጋችሁ ከፈለፈላችሁ ከጨረሳችሁ በኋላ ምንድን ነው የምታደርጉትኝ? ፎርን ውስጥ ነው የምታስገቡት። በነገራችን ላይ በመጥበሻ መቁላት ትችላላችሁ፣ ግን ደግሞ ፎርን ካላችሁ ፎርን ነው አሪፍ። ፎርኑ ላይ እኔ ያስገብቸው እንደ ደረቆት እስከሚሆን ድረስ ነው ያቆየሁትኝ ማለት ነው። ቢያንስ አንድ ሰዓት ብታቆዩት ፎርን ውስጥ አሪፍ ነው። ልክ እንደ ደረቆት እንዲሆንላችሁ በሰርቪስ በሰርቪስ ታረጉትና በስንዬ ልክ እንደዚህ በስንዬ ታረጉትና ፎርን ውስጥ ለአንድ ሰዓት አስቀምጡት ማለት ነው። ጥቁር እስከሚል ድረስ፣ በጣም ሳይሆን ይሆናል አይደል? እኔ አሁን እንግዲህ ጠላውን ስቀደው አይታችሁኛል፣ ስጠጣው ማለት ነው። ስጠጣው አይታችሁታል። እንግዲህ ያው እንትን ነው የሚመስለው፣ ማር ነው የሚመስለው፣ ልክ ጠጅ ነው የሚመስለው ማለት ነው። በጣም እንዳታሳረሩት መካከለኛ አድርጋችሁ ፎርን ውስጥ አስገቡትና ቢያንስ በቃ በጣም ባውር ያለው ከሆነ እስከ 50 ደቂቃ፣ አይ መካከለኛ ካረጋችሁት ደግሞ እስከ አንድ ሰዓት አቆዩት ማለት ነው። ጥቁር ማለት አለበት። ምክንያቱም በማሽን በምትፈጩበት ሰዓት ከውስጥ ያለው አካል ስለሚወጣ ውስጥ አለ አይደለ? የበቆሎ ከውስጥ እሱ በጣም እንዳያነጣባችሁ በሰል ማድረግ አለባችሁ። ጠቆር እስከሚል ድረስ ግዴታ መጠበቅ ይኖርባችኋል ማለት ነው። እንደምታዩኝ እንግዲህ እኔ አሁን ፎርን ውስጥ አስገብቼዋለሁኝ። ፎርን ውስጥ አስገብቼ ቢያንስ ከአንድ ሰዓት በላይ ነው ያቆየሁት። አያችሁት? አሁን አውጥቼዋለሁ ማለት ነው። አንድ ሰዓት ያክል አቆይቼዋለሁ። እንደምታዩት ማር ነው የሚመስለው። መች በጣም ያጠቆርኩትኝ፣ በጣም አላጠቆርኩትኝም። ማር አስመስዬ ነው እንትን ያልኩት። ምክንያቱም እኔ በጣም ጥቁር እንደሆነ አልፈለኩኝም። ነጭ ጠላ እንዲሆንልኝ ነው የፈለኩት። እዚህ ጋር ደግሞ የሞቀ ውሃ አለኝ ማለት ነው። የሞቀ ውሃ በማፍያ አፍልቼ ነው እዚህ ጋር የጨመርኩትኝ ማለት ነው። በማፍያ ታፈሉትና ቶሎ ያው ይሄ ለፍጥነት ብዬ ነው። ትኩስ በትኩስ ላይ ስታረጉት ጥሩ ነው። ይሄን አሁን የቆለውትን በቆሎ ቀዝቀዝ አድርጌዋለሁ ትንሽ፣ በጣም ትኩስ በትኩስ እንዳይሆን ብዬ፣ እንዳይመር ብዬ ማለት ነው። አሁን ይሄ እንደምታዩት ቆሎ ራሱ በጣም ነው የሚያምረው። እግዚአብሔርን እኔ ጠላ ጠምቄ አውቃለሁ፣ የእንትን የገብስ ማለት ነው። ግን ያው በእንትን የቆለውትኝ በመጥበሻ ለመጀመሪያ ጊዜ ነው በፎርን ስቆላው ማለት ነው። እንደምታዩት ድስቴ ላይ አድርጌዋለሁ። እንደዚህ አድርጋችሁ ብስል ታረጉታላችሁ ድስት ላይ ማለት ነው። ከዛ ታበሰላችሁት በኋላ ግን ማለት ነው ማሽን ካላችሁ በማሽን ነካ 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 አርጉት የተወሰነ ወፈር ለድለድ እንድልላችሁ ማለት ነው። እንደምታዩት አሁን በጣም እየተንተከተከ ነው እዚህ ጋር ማለት ነው። የፈላ ውሃ ነው የጨመርኩበትኝ፣ ፈልቷል። እንትኑም በቆሎይም ትኩሱን ነው የጨመርኩት። በጣም ትኩሱን ሳይሆን መካከለኛ እንደ መቀዝቀዝ ሲል ነው የጨመርኩትኝ ማለት ነው። ተፎርን እንዳወጣሁትኝ ወደውኑ አልጨመርኩትም። ትንሽ ቀዝቀዝ እስከሚል ድረስ መጠበቅ አለባችሁ ማለት ነው። ለምን እንዳይመር ነው፣ ሌላ ነገር አይደለም። እንደምታዩት እንግዲህ በጣም አብስዬ ጨርሼ እዚህ ጋር ጋዜን አጠፋሁትኝ። በቃ ይበቃዋል ማለት ነው። እንደዛ አድርጋችሁ ታዲያ አንድ ቀን ታሳድሩታላችሁ። እንደዚህ እንደተዘፈዘፈ አንድ ቀን ታሳድሩታላችሁ ማለት ነው። ምክንያቱም በደንብ መለርደድ አለበት። ብዙዎቻችሁ የገጠር ልጆች እንግዲህ ታስታውሱ ከሆነ ያው ገጠር ድፍድፍ የሚባል ነገር አለ። ከዛ እንደዚህ በማሽን ትመቱታላችሁ። ማሽን ካላችሁ እንደዚህ በማሽን ብትመቱት የተመረጠ ነው። አለበለዛ ግን በእጃችሁ በደንብ እሹት ማለት ነው። እንዲወፍርላችሁ ነው፣ ሌላ ነገር አይደለም። የውስጡ አካል ፍሬው ዋናው እንዲወጣላችሁ ነው በማሽን መምታት የሚጠበቅባችሁ ማለት ነው። እንደምታዩት ስመታው እንግዲህ ከለሩ ራሱ እንዴት አባቱ ነው የሚያምረው! እግዚአብሔርን በጣም ነው የሚያምረው። በቃ የመጠጣታችሁ ፍላጎት ራሱ ይጨምራል። ከለሩን ስታዩት ራሱ ጠጅ ነው የሚመስለው ማለት ነው። እና እንደዚህ አድርጋችሁ በማሽን ከመታችሁት በኋላ እንግዲህ ደግሞ አንድ ቀን ደግሞ ታሳድሩታላችሁ። ስኳር አትጨምሩም፣ ካሜራም እርሾም አትጨምሩም። እንደዚሁ እንደመታችሁት ደግሞ አንድ ቀን ታሳድሩታላችሁ። አሁን እዚህ ጋር ውሃው ስላነሰኝ ውሃ እየጨመርኩበት ነው። ምክንያቱም ውሃውን እያፈለው በሌላ ነው፣ ጋዙንም እንዳልጎዳ ብዬ ማለት ነው። በመብራት እያፈለውኝ ነው እዚህ ጋር የምጨምረው፣ ጋዝ አለመጨረስ ብዬ ነው እንደዚህ የማደርገው ማለት ነው። ለፍጥነቱም ብዬ ነው። እንደምታዩት እንግዲህ በማሽን መትቸዋለሁ። በቃ ጠጅ ነው የሚመስለው ራሱ ማለት ነው። እግዚአብሔርን ነው የምላችሁ። ይህንን ካልሞከራችሁት እውነት ተሸውዳችኋል ብዬ ነው ማስበው። በጣም ተሸውዳችኋል ይህን ካልሞከራችሁት። ይህን ቪዲዮ አይታችሁ ወደውኑን ጠምቃችሁ ጠመቅን ብላችሁ እንድትነግሩኝ ነው የምፈልገው። እግዚአብሔር ነው የምላችሁ። ምክንያቱም እርግጠኛ ስለምተማመንበት ማለት ነው። አሁን እዚህ ጋር ደግሞ በበነጋታው ነው እንደዛ ቀቅየው ምናምን በማሽን ከመታወት በበነጋታው እዚህ ጋር እንግዲህ እንደምታዩት እያጠለልኩት ነው ማለት ነው። በበነጋታው ነው፣ ልብ በሉ ማለት ነው። አሁን እዚህ ጋር ይህን ጠላ ከጀመርኩኝ ሁለተኛ ቀን ሆኖኛል ማለት ነው። አንድ ቀን ቀቀልኩትኝ፣ ዘፍዝፌ ያሳደርኩትኝ፣ በበነጋታው በማሽን መታውትኝ አሳደርኩትኝ 2 ቀን። አሁን ሶስተኛ ቀኔ ማለት ነው። ይቅርታ፣ ሶስተኛ ቀን ላይ ማለት ነው። ይሄ እንደምታዩት እያጠለልኩትኝ ነው። ብዙ የሚጠለል ነገር በነገራችን ላይ የለውም፣ እስር ስለሚቀር እንደ ድፍድፍ ነው ያደረኩትኝ ማለት ነው። ድፍድፍ ስለሆነ ከስር ነው የሚቀመጠው። አሁን የሚይዝልኝ ሰው እየጠበቅኩ ነበረ። ሰው ሲመጣልኝ ድስቱን እንዳለ አንስቼ ገለብጠዋለሁ፣ ጊዜ ለመቆጠብ ማለት ነው። ልጅቷን እየጠራዋት ነበር። እስኪ ተመጣችልኝ፣ ካሜራውን ይዛልኛለች። አሁን ልጅቷ እንደምታዩት እዚህ ጋር ድስቱን አንስቼ እያጠለልኩኝ ነው ማለት ነው። የአንድ እጅ ካሜራ በጣም አስቸጋሪ ነው። ልጅቷን ጠርቻት እዚህ ጋር ቅረጭልኝ ብያት ነው። እሷ እየቀረጠች እኔ እያጠለልኩኝ ማለት ነው። እንደምታዩት አያችሁት፣ ድፍድፍ ነው፣ በቃ ድፍድፍ ማለት ነው። ትክክለኛ በቃ የገጠር ጠላ እግዚአብሔር ነው ትዝ ያለኝ ማለት ነው። ስለዚህ ከሞከራችሁት በጣም እንደምታመሰግኑኝ እርግጠኛ ነኝ ማለት ነው። ትጠጡታላችሁ። ታዲያ አሁን አረብ ሀገር ሙቀት ስለሆነ ፍሪጅ ውስጥ ነው ማስቀመጥ ያለባችሁ ማለት ነው፣ እንዳይቆመጥጥባችሁ። ፍላጎቱ ካላችሁ ደግሞ እንትን ጨምሩበት፣ አልማዛ ቢራ ጨምሩበት፣ አንድ ቢራ ማለት ነው። ፍላጎት ካላችሁ፣ ከሌላችሁ ደግሞ እንደኔ እንደዚሁ መስራት ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። እዚህ ጋር ደግሞ እንግዲህ ያጠለልኩት ነው፣ አጥልዬ ጨርሻለሁ ማለት ነው። እንደዚህ ካጠለላችሁ ከጨረሳችሁ ሁሉን ነገር ካጠናቀቃችሁ በኋላ ትንሽዬ የዳቦ እርሾ ትጨምሩበታላችሁ። የዳቦ እርሾ ማለት ነው። ምክንያቱም አለበለዛማ አይፈላም።
ትንሽዬ ማንኪያውን አልሞለኩት፣ ግማሽ ማንኪያ በሉት በቃ ትጨምሩበታላችሁ ማለት ነው። እዚህ ጋር ካሜራው ላይ ብዙ መስሎ ሊታያችሁ ይችላል፣ ግን ትንሽ ነው የጨመርኩት። ጥንጥዬ ናት ማንኪያዋ። አሁን ደግሞ እንግዲህ ስኳር እየጨመርኩኝ ነው። ስኳር ደግሞ በጣም አስፈላጊ ነው። እንደምታዩት ትንሽ አይደለም ብዙ ነው ጠላው ማለት ነው። ስለዚህ 2 ብርጭቆ ነው የምጨምርበት በዚህ። እኔ አሁን እዚህ ጋር ምንም ነገር የሆነ ብላችሁ ማስተባበያ ነው የሚሆንብኝ፣ ግን ቀምሳችሁት በጣም ነው የምታመሰግኑኝ ማለት ነው። በተለይ ጠላ የምትወዱ እንደኔ፣ እኔ በጣም ጠላ ወዳለሁኝ ማለት ነው። ባለፍ ቤተ ክርስቲያን አንድ እህቴ ጠላ ይዣለሁ ስትለኝ ድን ያልኳትኝ ማለት ነው። እና ከዛም በኋላ በቃ የሆነ አማረኝ ታውቃላችሁ። እዛ ስለቀመስኩኝ በቃ መጥመቅ አለብኝ የበቆሎ ጠላ ብዬ ወሰንኩኝ። እሷ እንኳን የሩዝ ነው የጠመቀችው ጓደኛዬ ቤተ ክርስቲያን ይዛ መታ አቀመሰችኝ ማለት ነው። የሆነ ጉዞ ነበረ፣ ጉዞ ስንሄድ አሪሳ ማርያም ማለት ነው። እና እዛ ይዛ መታ ነበር አቀመሰችኝ በሀይላንድ። ከዛም በኋላ እኔ ደግሞ ጠላ መጥመቅ አለብኝ ብዬ ራሴን አሳመንኩት። መጥመቅ ያለብኝ ታዲያ የበቆሎ ነው ብዬ ነው ራሴን ያሳመንኩት ማለት ነው። ምክንያቱም የበቆሎ ጠላ በጣም ቆንጆ እንደሆነ አውቃለሁ ክፍለ ሀገር ሆኜ። ግን ያው ክፍለ ሀገር በጀሾ በብቅል ነው፣ እዚህ ግን ጀሾና ብቅል የለውም ማለት ነው። እና እንደምታዩት አጣልዬ ጨርሼ ሁሉን ነገር አቀላቅየው እያሳየዋችሁ ነው። እዚህ ጋር በብርጭቆ ከለሩን ነው እያሳየዋችሁ ያለሁት። ከለሩ አያችሁት? በጣም ነው የሚያምረው። በቃ የሆነ ምን ልበላችሁ ጠጅ ታውቃላችሁ፣ ጠጅ ነው የሚመስለው። ክፍለ ሀገር ላይ እንደውም ነጭ ጠላ ይደረጋል፣ ነጭና ጥቁር ጠላ እንደውም ይባላል ማለት ነው። እና እንደዛ ነው የሚመስለው ማለት ነው። ከለሩ ራሱ እንዴት አባቱ ነው የሚያምረው የእውነት wow! አያችሁት? ከለሩ ሲያምር በጣም ነው የሚያምረው እግዚአብሔር በጣም ማለት ነው። ስለዚህ እንደዚህ በቀላሉ ጠላ ጠምቃችሁ መጠጣት ትችላላችሁ ማለት ነው። በተለይ እንደኔ አይነቶች ጠላ ወዳጆች ማለት ነው። እዚህ ጋር ደግሞ በበነጋታው ነው እርሾ ስኳር ካደረኩኝ በበነጋታው ማለት ነው። ሲፈላ አድሮ እዚህ ጋር እንደምታዩት እንግዲህ በጆግ አድርጌ ያለሁኝ እየቀዳሁኝ ነው። ሴትዬ የራሱ ጠጅ ነው ምንድን ነው አለችኝ፣ አይተው ማለት ነው። ጁስ ነው ምንድን ነው አለችኝ ማለት ነው። እንደምታዩት ከለሩ በጣም ነው የሚያምረው እና ጁስ ነው አለችኝ ራሱ እሷ ጠየቀችኝ። Wow wow ነው እግዚአብሔርን wow። እኔ ከካሜራ ጀርባ ስለቀመስኩት ነው እንደዚህ ምላችሁ። እኔ ቀምሼዋለሁ ከካሜራ ጀርባ ማለት ነው። ከካሜራ ፊት ለፊትም ቀምሼዋለሁ፣ ከካሜራ ጀርባም ቀምሼዋለሁ ማለት ነው። እና እንደምታዩት በጣም ነው የሚያምረው። ትወዱታላችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ለሌሎቹ ደግሞ እንዲደርሳቸው ደግሞ share ማድረጋችሁን እንዳትረሱት ማለት ነው። አበረታቱኝ፣ share አድርጉልኝ። የምትፈልጉት ነገር ካለ ደግሞ ጠይቁኝ ማለት ነው። ታዛዥ ነኝ። የሚፈልጉት ነገር ካለ ማለት ነው። እኔ ታዛዥ ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛል።